ክቡራትና ክቡራን አድማጮቼና ተመልካቾቼ፣ ተሜቶኪ ነኝ። ዛሬ አዋሳ ነው የሚገኘው። አዋሳ ቤቲ ፕሮሞተርን አግኝቻታለሁ። ራሷንና ስራዋን እንድታስተዋውቅ ጠይቂያታለሁ። ትውውቁን አብረን እንከታተል። ቤቲሻ እንዴት ነሽ?
ደህና ነኝ።
ስራ ሁሉ ሰላም ነው?
ሁሉ ሰላም።
እስኪ ራስሽን ለዘመድ ወዳጅ ለእኔም ተከታታዮች ራስሽን አስተዋውቂ።
ዶክተር ቤቲ ወይ ደግሞ ቤተልሔም ሰለሞን እባላለሁ። የተወለድኩት መተሐራ ነው። ያደግኩት ያው ከአንደኛ ክፍል ጀምሮ የተማርኩት ዱራሜ ከተማ ነው። ቁጥር 1 ትምህርት ቤት ነው ከ1 እስከ 8 የተማርኩት። ከ9 እስከ 12 ደግሞ የተማርኩት እዛው high school ትምህርት ቤት ነው፣ ከተማ በሚገኘው ማለት ነው። ዱራሜ high school የተማርኩት።
እና ፕሮሞተር ቤቲን በቅርብ ጊዜ በተለያዩ የከምባታ ቱሪዝም ስራዎች ላይ ተሳትፎሽ እናውቀዋለን። ከዛም ቀደም ሲል በ promotion ኢንዱስትሪ ዘርፍ ላይ ያለሽን ተሳትፎና የስራሽን ባህሪ፣ መቼ እንደጀመርሽው፣ አሁን ምን ላይ እንደደረሰ፣ ወደፊት ደግሞ ምን ላይ ልታደርሽው እንደምትፈልጊ ያለሽን ነገር ንገሪኝ።
እንግዲህ ያው ከማህበረሰቡ ጀምሮ ዱራሜ ላይ የነበርኩበት ያደግኩበትን ወይ ያውቁታል ሁሉ እሰራ ነበረ። መድረክ አስተዋውቅ ነበር። ህፃንም እያለሁ ዘጠነኛ ክፍል ነው የሬዲዮ አዘጋጅ ነበርኩኝ። የከምባታ ማህበረሰብ ሬዲዮ ሰራ ነበረ ዘጠነኛ ክፍል ተማሪ ሆኜ። የመጀመሪያው መስራቾች ከጋዜጠኛ ደስታ መኔ ጋር የመጀመሪያዎቹ መስራቾች ነበርኩኝ። ያንን እየሰራው መድረክም እንዲሁም event ኦች፣ ያው የዛኔ event ይሁን ምን ይሁን አናውቀውም እንጂ የቲያትር ጊዜ፣ የድራማ ጊዜ እናዘጋጅ ነበር። የ mini media leader ነበርኩኝ high school ላይ፣ ጥሩ ተሳትፎ ነበረኝ። ያም ይመስለኛል ተጽዕኖ ፈጥሮብኛል። አሁን ላለሁት ነገር ጥሩ ደረጃ እንድደርስ ያ ነገር በዛው ማደጌ አሪፍ ነገር ፈጥሮልኛል። ስራውን የጀመርኩት የዛሬ 3 ዓመት ነው። እንደ አጋጣሚ ለሌላ ስራ ነበር የተቀጠርኩት የማስታወቂያ ድርጅት ውስጥ፣ ግን ሙያዬ ወደዛ ማዘንበሉን ሲያዩ ቀየሩኝ ወደ promotion ዘርፍ። አሪፍ ነገር ሰራው ማለት ነው። አሪፍ ነገር እየሰራውም ስመጣ experience ም ከትልልቆቹ መውሰድ ማወቅ ስጀምር የራሴን ነገር መጀመር ፈለኩኝ። በግሌ ከጀመርኩ አንድ አመት ከምናምን ሊሆነኝ ነው። Already ወደ 2 አመት ሊሆነኝ ነው ማለት ነው። ከዛ ወደ ሐዋሳ ገባው። አሁን በግሌ ነው እየሰራው ያለሁት ማለት ነው ስራውን።
ምን ምን አይነት ነገሮችን ነው promotion የምትሰሩት? ማለት አሁን ስለ አካባቢ ማስተዋወቅ፣ ስለ ቱሪዝሙ እንመለስበታለን። ግን ሌሎች ምርት ነው የምታስተዋውቁት ወይስ አገልግሎት ነው የምታስተዋውቁት ወይስ ሁሉንም ነው?
አዎ፣ by the way promotion ዘርፍ ላይ አሁን generalize አድርጌ ነው የምሰራው እኔ። ይሄ ነው ይሄ ነው ብዬ የምከፋፍለው ነገር የለም። የቲቪ ማስታወቂያዎች እሰራለሁ። ከትልቅ ድርጅቶች ጀምሮ እስከ ትንሽ ድርጅት እሰራለሁ። የቲቪ ማስታወቂያዎችን፣ የሬዲዮ ማስታወቂያዎችን እሰራለሁ። ከዛ ውጪ አሉ አይደል voice record ተደርጎ ማስታወቂያዎች ይሰራሉ። የከተማ ላይ ማስታወቂያዎች ከቢሮዎች ጋር ተነጋግረ የምንሰራቸው ቅስቀሳዎች ይኖራሉ። እንደዚህ አይነት ነገሮች እሰራለሁ። ይሄ ፊልም production manager ሆኜ ፊልሞችን location manager ሆኜ እሰራለሁ። ክሊፖችንም እንደዛው ማለት ነው። የማስፈቀድ ሁሉንም ነገር process ማድረግ። ከዛ ውጭ cast agent ሆኜ እሰራለሁ ለፊልሞች። ተዋናይ መረጣ ላይ ከዳይሬክተሩ ጋር ቁጭ ብለን እንመርጥና ተዋናይ ማቅረብ ለፊልም እንደዚህ አይነት ነገር እሰራለሁ። ከዛ ውጪ event organizer ነኝ። አንድ ሰው የሆነ ፕሮጀክት ይኖረዋል። አሁን አዲስ አበባ ያሉትም እዚህ መጥተው organize ማድረግ ሊያቅታቸው ይችላል። እንደ ኮንሰርት፣ ዝግጅቶች ከቢሮዎች ጋር፣ የቲቪ ፕሮግራም፣ ኮንፈራንሶች፣ እንደዚህ አይነት ነገሮች ሲኖሩ event ኡን organize አደርጋለሁ፣ manage አደርጋለሁ ማለት ነው። ከዛ በኋላ እኔ ባዘጋጀሁት ላይ ነው መጥተው የሚሰሩት ማለት ነው። እንደዚህ አይነት ነገሮች እንሰራለሁ። ከዛ ውጪ የራሴ የተንቀሳቀሱ dinner ኦች፣ ሰርጎችን፣ ፕሮቶኮል ምናምን እንደዚህ አይነት ነገሮችን ስለምሰራ ለዛ ነው generalize አድርጌ ነው entertainment ኡን። Entertainment የሚነካው ነገር ከሆነ እሰራለሁ።
አሁን በቅርብ ጊዜ ደግሞ እኔና ጓደኞቼም አሁን የሚከታተሉኝም ሰዎች በበለጠ ሁኔታ እያወቅንሽ የመጣ ነው የአምበሪቾ 777ን በተለያየ ቡድኖች አዘጋጅተሽ ጉዞ organize እያደረግሽ በደንብ እያስተዋወቅሽ ነው። ይሄንን በእርግጥ አሁን 777 ደረጃው ገና ለህዝብ ክፍት አልሆነም፣ ግን ክፍት ሳይሆን ጀምሮ አሁኑኑ busy ሆኗል። በጣም እየተጎበኘ ነው። እስኪ ስለዛ ደግሞ ትንሽ ንገሪን። እንዴት ጀመርሽ? እንዴት እየሄድልሽ ነው ስራው?
አንበርቾ እንግዲህ ያው በልጅነቴ እንመላለስበት ነበረ። ጥር 11 ያው ወደኛ አካባቢ ያለው ማህበረሰብ ልዩ ፍቅር አለው ለጥር 11 ማለት ነው። ሁላችንም በየሃይማኖታችን ሄደን የምናመልክበት ቦታ ነው። እንግዲህ አንበርቾ ከልጅነት ጀምሮ እያየን ያደግነው ነገር ነው እና የሚገርም ያ ነገር ሲሰራ ማለት ነው እንደኔ ደስተኛ የሆነ ሰው የለም። አንደኛ ለመውጣት ከባድ ስለሆነ እንጂ ሄጄ ባይ አካባቢን ባስተዋወቅ ብዬ የምደሰትበት ቦታ ነበር እና በቲያትር በተለያዩ ነገሮች ዝግጅት እያዘጋጀው ሄድ ነበረ። ነገር ግን አሁን እዚህ ባለውበት መንገድ ባለውበት ስራ እኔ ምን ማድረግ ነው ያለብኝ? እዛ ጋር source ተፈጥሯል። ይሄ ትልቅ ሀብት ነው። ያን ትልቅ ሀብት ግን በዓለም መድረክ እንዴት ነው ማስተዋወቅ ያለብኝ የሚለውን ነገር ነው አስቤ የተነሳሁት እና አንበርቾ 777 እኔ እንግዲህ አፌ ላይ ጠፍቶ አያውቅም። አሁን ሌሎች ቦታዎች ላይም አወራለሁ። ባለፈውም ጉብኝት እንዳልከው 777 ደረጃን እየወጣን አድዋን እንዘክር የሚል ነበር የመጀመሪያ ስራዬ ማለት ነው። የዛኔ 10 አርቲስት ነው ይዤ ሄድኩት እና ይዤ ሲሄድ የከተማ ወጣት እንኳን በጣም የሚገርም ድባብ ነበረው እና ተያይዘን አብረን የወጣ ነው። የሚገርም ነገር ነበር። ብዙ ታሪክ አውቀናል። ብዙ የሚገርም ያን ታሪክ ከሰማሁ በኋላ ደግሞ ምን ያህል ውስጤ እንደተነቃቃ እኔ ነኝ የማውቀው ማለት ነው። ስለዚህ እያንዳንዱ ማህበረሰብ ጋር፣ እያንዳንዱ የኢትዮጵያ ሕዝብ ጋር ይሄ ነገር ቢደርስ ደግሞ እኔ የሰማሁትን ያህል ቢሰሙ ምን ያህል ሀብት እንዳለ እዛ ጋር ማወቅ ይችላሉ፣ ለመስራት የሚነሳሳሉ የሚል ነገር ውስጤ ላይ አደረ ማለት ነው። ከዛ በኋላ ነው ከ hiking ኦች ጋር hiking ጉዞ ከሚያደርጉ FB hiking አለ፣ ሌሎችም group ኦች አሉ እና ከእነሱ ጋር ተነጋግረን አርቲስቶች ጨምረን የሚዲያ ባለሙያ ጨምረን ወደ 108 ሰው ተያይዘን ሄድን ነው ማለት ነው። እና እነዛ ሰዎች ሲመጡ እኔ ሀሳቤ ያው promotion ይገባሃል ብዬ አስባለሁ፣ አንተ ሚዲያውም ላይ ስለምትሰራው አንድ ሰው ሶስት ሰው ያተርፋል ብዬ ነው የማስበው። Next ላይ ያየውን ነገር ድባቡን ምኑን ሲገልጽ ሰዎች በሰው ነው እየተዋወቀ የሚሄደው ነገር ለእኛ ትልቅ የአገር ገቢ ነው የሚሆነው 777 ማለት ነው። እዛ ጋር advice ያደረኳቸው ነበሩ፣ የባለሀብት አማካሪዎች ነበሩ። ዝግጅቱን የሄዱ በጣም ደስተኛ ሆኖ ነው የመጡት እና ያለውን process እያደረገ ያለም ነገር አለ። በጣም ጥሩ ጊዜ ነበር ያሳለፍነው ማለት ነው። ስለዚህ ብዙ ፕሮጀክቶች አሉኝ አሁን ምሰራቸው ማለት ነው 777 ላይ ያው ተጋግዘን ማለት ነው። ብቻህን ማጨብጨብ ነው የሚሆነው፣ በአንድ እጅ ስለማይጨበጨብ።
ያው እንዳልሽው አካባቢውን ማስተዋወቅ ከትንሽ እስከ ትልቅ ሁላችንም መሳተፍ ያለብን ነገር ነው። ሌላው 777 በአፍሪካ አንደኛ የሚባል ደረጃ ያለው ነው። ምንም ሌላ ሀገር የለም። ስለዚህ እንደ ሀገርም ትልቅ ሀብት ነው። ለከምባታ ጠምባሮ አካባቢ ብቻ ሳይሆን፣ ለዱራሜ አካባቢ ብቻ ሳይሆን እንደ ሀገርም በጣም ትልቅ መተዋወቅ ያለበት ነገር ስለሆነ አዲስ አበባ ጋር ካሉት promoter ኦች ጋር አንቺ መቼም entertainment ኡ ላይ promotion ኑ ላይ ፊልሙም አካባቢ ስላለሽ ፊልም ከሚሰሩ ሰዎች ጋር link የመፍጠር፣ ለሙዚቃ ክሊፖች ከሚሰሩ ጋር link የመፍጠር ምን የጀመርሽው ነገር አለ ወይስ ምን ልትጀምሪ ያሰብሽው ነገር አለ? ከኛ የበለጠ የዘርፉን ሰዎች ስለምታውቂ ምን አስበሻል?
የሚገርም ማለት ነው በራሳቸው መጥተው ያዩ አሉ። የፊልም crew ማለት ነው። ፊልም ለመስራት እቅድ ላይ ናቸው። እኔ picture ነበር የላኩላቸው፣ ካሜራማኖች ይዤ ሄጄ ስለነበረ ፎቶ ነው አነሳስቼ የላኩላቸው። እዚህም የተለየ ነገር አለ፣ natural area አለ። ስለዚህ መታችሁ ስሩ invite አረኳቸው። አሁን እጄ ላይ ያለውን ምነግርህ ቃል የገቡልኝ አሉ መጥተው ሊሰሩ። ከዛ ውጭ ግን አሁን በቅርብ ቀን next week የምጀምረው ክሊፕ አለ። ባላገሩ አይደል ላይ ኢሳያስ ይባላል ሁለተኝነት የወጣው ማለት ነው። የእሱ ክሊፕ የሚሰራው አሁን 777 ላይ ነው። ለእኛ በጣም ትልቅ እይታ ነው። ከእግዚአብሔር ጋር በጣም ደስ ብሎኛል እና አጆራ ላይ እና 777 ቀርካ ቦታ እና ቤናራ ሜዳው ላይ የዛንም አካባቢ አሁን ምን አለ መሰለ እኛ actor ሲሰራ ፊልም ሲሰራ ክሊፕ ሲሰራ ከሌላ ቦታ ነው የምናመጣው። የራሳችን ባህል ዘፈኖች እየተሰሩ ተወዛዋዥ እንኳን ከሌላ ቦታ ነው የሚመጣው። መሆን የለበትም። እኛ አሁን ኢሳያስን ነው የሚያመጡት። Crew የሚገርም crew አለ እኛ ጋር። Art ላይ ጎበዝ ጎበዝ ልጆች አሉ። ያንን ኃላፊነት ወስጄ ተፈራርሜ 30 ሰው ያስፈልጋል እዛ ላይ የሚሳተፍ ክሊፑ ላይ፣ እሱንም ኃላፊነት ወስጄ ጨርሼ ነው የመጣሁት እና next week እንግዲህ ወደ ክሊፕ ገብተናል ማለት ነው።
በጣም ጥሩ ነው። እንግዲህ አንድ ብሎ ሲጀምር ከዛ ሌላም ሌላም እየመጣ በጣም የሚታወቅ ቦታ፣ ሀገራችን ውስጥ ስመኛ የሆኑ የታወቁ አካባቢዎች ተርታ ይገባና የሚጎበኝ ቦታ ይሆናል። ሌላው ደግሞ አካባቢው ላይ የሚያስፈልግ የተባለው በተለያየ መንገድ የምንሰማው ሪዞርት የሚሰሩ ሰዎች፣ ሆቴሎች የሚሰሩ ሰዎች፣ ከቱሪዝም ጋር አብረው የሚሄዱ ኢንቨስትመንቶችን የሚያደርጉ ሰዎችንም መጥራት አለብን። አንቺ promoter ነሽ፣ አካባቢውን promote እያደረግሽ ነው፣ ቱሪዝሙን promote እያደረግሽ ነው። በዚህ ዘርፍስ ባለሀብቶችን ለመጥራት፣ አርቲስቶቹን ከመጥራት አቻ ላቻ ባለሀብቶችን ለመጥራት የምታደርግ ጥረት አለ ወይም ወደፊት ለማድረግ ያሰብሽው ነገር አለ?
እንዳልኩ በአሁኑ ጉዞ አማካሪ ይዤ ሄጃለሁ። ሁለት አማካሪ ማለት ነው።
የሆቴሎች?
የሆቴል የባለ ሀብቶቹ ማለት ነው። በቅርበት የማውቃቸውን ሰዎች deal አድርጌ ይዤ ሄጃለሁ። ግን እኔ አሁን በጣም ትልቅ እቅድ አለኝ። ምንድነው? እኛ እንሻላለን ባለሀብቱን ለመጋበዝ promoter ኡ በማስታወቂያም በምንም ትግባባለህ እና ያለውን ቀንም ቀጠሮ አስይዘህ በማናጀሮች ታገኛቸዋለህ። ስታገኛቸው invite ታደርጋለህ። ቦታውን በፎቶ በቪዲዮ እኔ already file ሰርቻለሁ ለእነሱ የሚሰጥ ማለት ነው። እና ያን access መፍጠር እንችላለን። አሁን እንዳልኩ አጋዥ ነው የጠፋው እንጂ እኛ ብዙ access መፍጠር እንፈልጋለን። ብዙ ብዙ access መፍጠር እንፈልጋለን። የዛ ሰዓትም የሚቀበል ዞን መሆን አለበት። እኛ ባለሀብት ይዞ ብቻ መሄድ ሳይሆን የሚቀበል ማህበረሰብ መሆን አለበት። የእኛ ማህበረሰብ እንግዳ ተቀባይ ነው፣ ተቻችሎ የሚኖር ነው፣ ዘረኝነት የለበትም። ስለዚህ እሱም በ confidence መናገር እችላለሁ። ግን ባለሀብቱ ሲመጣ እንካችሁ ብሎ የሚያሰራ ሰው ደግሞ ያስፈልገናል። ከዛ ውጭ ደግሞ እኛ ተንቀሳቅሰን ስንጠራ ለመጥራትም ቀጠሮ ስናስይዝ ታውቃለህ፣ ባለሀብቱ የት የት እንዳለ ጉዞ ነው፣ transportation ታወጣለህ፣ ብዙ lose የምታደርጋቸው ነገሮች አሉ። ከዛ አንጻርም የሚያግዘን ሰው ያስፈልጋል እንጂ already አሁን የጠየቀኝን ነገር እኔ ጀምሬዋለሁ። ይህንንም ከፕሮጀክቱ ኃላፊ ጋርም አውርቼዋለሁ፣ ከአምበሪቾ ቱሪዝም ዘመዴ ጋር ማለት ነው። እና ጀምሬዋለሁ፣ ግን ያው እገዛ ነው የሚያስፈልገው።
ወደፊት ደግሞ አሁን እነዚህን ስራዎች ሰብሰብ አድርገሽ ወዴት ልታስኬጃቸው ትፈልጊያለሽ?
ቀጣይ የአምበሪቾ ላይ ያለው ነገር 777 ሩጫ አለኝ። Already የተመዘገበ ነው። 777 ሩጫ አይደለም ለእኛ ለአካባቢያችን ይቅርና ለኢትዮጵያ አዲስ idea ነው፣ አዲስ ነገር ነው። እንደ ዓለም ሊያስተዋውቀን የሚችል ነገር ነው። ይህ ነገር እንደ ቱሪዝም ግብአት ተመዝግቦ ሊከፈለን የሚችልበት ደረጃ እንኳን ሊደርስ ይችላል ብዬ ነው የማስበው። ከዛ አንጻር ሩጫውን ነው አሁን ማስኬደው ማለት ነው። ከዛ ውጭ
ሩጫው መቼና እንዴት ነው የሚካሄደው?
አሁን ቀን እኔ ወስኜ ነበረ፣ ሚያዝያ ውስጥ ነበረ። ነገር ግን ከአቅም እጥረት አንጻር መሯሯጥም ስለነበረብኝ በዛ ምክንያት ነው የተጓተተው እንጂ ሚያዝያ ውስጥ ነበር የሚካሄደው ማለት ነው። ያው ብዙ ቦታ ዞር ያለው ነገር ግን የአንዳንድ የበጀት እጥረት አለ ካሉት ነገሮች አንጻር ትንሽ አዎ ውጣ ውረድ አለው ታውቀዋለህ። አንድ event ስትይዝ ያውም ይሄ international event ነው ያሰብኩት። የውጭ ሚዲያዎች ናቸው፣ ቢቢሲ፣ አልጀዚራ፣ ሲኤንኤን ናቸው እና የውጭ ተጋባዥ ሯጮች ይኖራሉ። እንደዚህ አይነት huge ነገር ነው ያሰብኩት እና ለዛም ነው አንዳንድ የእጅ ማጠር አጋጣሚኝና ለመሯሯጥ ትንሽ አቃተኝ። ለዛ ትንሽ ጊዜውን ያው የተመዘገበ ነገር ነው። ለዛ ትንሽ ጊዜ ገፋ ብሎ እንትን እላለሁ ብዬ ነው። ከዛ ውጭ ደግሞ ገበታ ላምበረቾ የሚል ፕሮጀክት አለ። ገበታ ላምበርቾ ፕሮጀክት ማለት ያው ገበታ ላምበርቾ ነው፣ አዎ፣ እኛው በእኛው እጅ መስራት አለብን።
የታወቀ ነው።
ማለት ቅድም ባለሀብቱንም invite ማድረግ እንዳለ፣ ሌሎችንም invite ማድረግ እንዳለ ደግሞ እኛም በራሳችን መስራት አለብን። ገበታ ለአምበሪቾ ከምባታ ለሀዲያ ሰጥቷል፣ ለሲዳማ ሰጥቷል፣ ለኦሮሞ ሰጥቷል፣ ለትግሬ ሰጥቷል። እኛ ደግሞ አግዙን፣ አንበርቿችንን እናልማ፣ እናጽድቅ ብለን የምንጠይቅበት ይሆናል ማለት ነው። የክልል አስተዳደሮች ሊሆኑ ይችላሉ፣ ባለሀብቶች ሊሆኑ ይችላሉ። እንደ ኢትዮጵያ የምንጋብዛቸው ሰዎች ተገኝተው እሱንም ቅርብ ቀን የወሰድኩት የፕሮጀክቱን እንትን ያስመዘገብኩት እሱንም ፋይል ይዣለሁ እና የማቀዳደም ነው። አሁን እኔ international ሩጫው ቢቀድም ብዬ ነው ገበታ ለአምበሪቾን ያቆየሁት ማለት ነው። አንደኛ ሩጫው እይታ ይፈጥርልንና የተለያዩ አካባቢ ያሉ ባለሀብቶችም የተለያዩ አካባቢ ያሉት አስተዳደሮችም መጥተው ይሄ ጥሩ ነገር ነው፣ እይታ ውስጥ እየገባ ነው፣ እኛም የራሳችንን አሻራ ብንጥል እኛም እኮ ነገ ተጠቃሚዎች ነን ብለው እንዲያስቡ ያደርገናል ብዬ ስላሰብኩኝ ሩጫው እንዲቀድም ፈልጌ ነበር። እስቲ ከእግዚአብሔር ጋር ያው እንደሚሆን ተስፋ አደርጋለሁ።
እንደሚሆን እስኪ እግዚአብሔር ያግዘናል። በጣም ትልልቅ ፕሮጀክቶች ናቸው። አሁንም ደጋግመን የምንለው ሀምበሪቾ 777 እንደ አፍሪካ አንደኛ የተባለ ትልቅ ፕሮጀክት ስለሆነ እንደ ሀገር ሁሉም የከምባታ ብሔረሰብ አባላት ያልሆኑም የከምባታ ጠምባሮ ዞን የዱራሜ አካባቢ ሰዎችን ብቻ ሳይሆን እንደ ሀገር ሁላችንም ኢትዮጵያውያን ይሄንን በአፍሪካ አንደኛ የሆነን ፕሮጀክት በደንብ ማስተዋወቅ አለብን። በጣም ትልቅ ነገር ነው። እግዚአብሔር ያሰብሽውን እንዲያሳካልሽ፣ ስለ ሩጫውም ስለ ገበታ ለአምበሪቾም እንደዚሁ በመሀል የምታደርጓቸው ጉዞዎችን ከ hiking group ኦች ጋር ስለምትሰሯቸው ነገሮች ሁሉ ድጋፋችንና አድናቆታችን አይለይሽም። ከፊልም ባለሙያዎች ጋር ለመስራት ያሰባችሁትን ነገር እንዲሳካላችሁ እንመኛለን። የቅርብ ቀን ክሊፑም ቶሎ ደርሶ ልናየው ጉጉታችን ነው። በመጨረሻም ከምባታ ጠምባሮ ዞን ውስጥ በኋላ ቀርነት እንድንታይ ካደረጉ አንድ ነገሮች መካከል አንደኛው የከተሞች አለማደግ ነው፣ ወይም አዳዲስ ከተሞች አለመፈጠር ነው። አሁን በቅርብ ቀን ሁለት ከተሞች ተፈጥረዋል። አንድ በሆሳና በኩል፣ አንድ በሀላባ በኩል። በጣም ሊተዋወቁ የሚገባቸው ናቸው። እነሱም እንዲሁም ባለሀብት በመጋበዝ የአካባቢ ማህበረሰብ እንዲያውቃቸው በማድረግ ረገድ ያሉንንም ከተሞች እያስተዋወቅን አዲስ የሚፈጠሩትንም ከተሞች እያስተዋወቅን ብንሄድ የከተማ እድገት ኢኮኖሚውን ለማንቀሳቀስ ትልቅ ጥቅም ስላለው አንቺ በከተሞች ማስተዋወቅ ዙሪያስ ያሰብሽ ነገር ምን አለ? እሱ ነገር።
እንግዲህ ያው በደስታ ነው የማስተዋውቀው እና አሁን ያልከው ነገር ልክ ነህ። እኔ አሁን ትኩረቴ ሁሉ አንበርቾ ላይ ሆነና ያንን ነገር አላሰብኩትም። ነገር ግን አሁን ሚዲያ ላይም ቢሆን በተለያዩ አቅጣጫዎችም ቢሆን ሰዎች ወደዛ አካባቢ ሄደው መስራት ሲጀምሩ ብዬ ማስበው ሰዎች የማደግ የመብሰል ነገሮች ይኖራሉ ብዬ አስባለሁ። ሁለተኛ ደግሞ ምን አይነት አስተሳሰብ አለ መሰለህ፣ ብዙ ጊዜ እኛ አካባቢ የቀረ ነገር አለ። ይሄ ከማዞሪያ ወደዚህ ስለገባን ብቻ ሀገሪቷ አስፋልት ዳር ላይ ስላልሆነች ብቻ አታድግም። በቃ አሳምነነዋል አይምሯችንን። ነገር ግን ብዙ እኮ ደሴት ላይ ያሉ ከተሞች አሉ። ከአስፋልትም በቃ ከምንም ውጭ የሆኑ ደሴት ላይ ያሉ ከተሞች አሉ። ግን unique አድርጓቸዋል ፈጣሪ። ያለክን ነገር ተቀብለህ፣ ያለክን ፈጣሪ የሰጠክን ነገር ተቀብለህ ውብ ማድረግ። ለምን እኔ ከቤቴ አልጀምርም? ግቤን ለምን አላጸዳም? በሬን ለምን አላጸዳም? አካባቢን አደራጅቼ ለምን ሌላ ሰውን ከመጠበቅ ኮብል ከሌለው ኮብል ተደራጅቼ እዛ ገባለኝ ሳንቲም ይሄን ያለኝ ተብሎ ተጨምሮም ቢሆን የሆነ ነገር ማድረግ ሲጀምር ሀገር ትገነባለች። ለምን ቤተሰብ ነው፣ ከቤተሰብ ነው መጀመር ያለበት። እና ዱራሜን ማሰብ ያለብን ደሴት እንደሆነች ከተማ ማለት ነው። Unique አድርገን ብንሰራት፣ ተራራውን በዛፍ ብንሞላው፣ አካባቢያችንን ጽድት ብናደርግ ባለስልጣናት የሚሆኑ ባለሀብቶች rest የሚያደርጉባት ከተማ ብለው ያስቧታል። ለምን እንደሆነ ታውቃለህ? የትራፊክ መጨናነቅ የለውም ከተማው፣ ጫጫታ ሁካታ የለውም። ስለዚህ የተለያዩ ባለሀብቶች መጥተው የሚዝናኑበት ወይ ደግሞ ከሀገር ወጥተው rest ለማድረግ ሲያስቡ ወጣ ይሉባታል።
ወጣ ይሉባታል።
ያንን ነው አይምሮክ ላይ ለምን ፈጣሪ ከአስፋልት እንድትወጣ አደረገ ብለን መናደድ ሳይሆን ያለክን ነገር አመስግነህ ወደ ምን ልቀይራት፣ ወደ አሪፍ ነገር ትቀይራታለህ።
በጣም ጥሩ እይታ ነው። ይሄን እይታ እኛም በአንድ ወቅት አንስተን እናውቃለን። በተለይ አሁን 777 ሲመጣ፣ ገመሻ ሲመጣ ሰውን ከመንገድ divert ለማድረግ ምክንያት ያገኛል። እነዚህ ነገሮች more ማስተዋወቅ የሚጠቅመው ከዚህ ከሀላባ ወደ አርባ ምንጭ የሚሄደውም ከሆሳና ወደ ወላይታ የሚሄደውም ተጓዥ ትንሽ ታጥፎ፣ የቀረችውን ኪሎ ሜትር ታጥፎ፣ 77ን አይቶ፣ ገመሻን ታጥቦ፣ ዱራሜ ላይም ሽንሽቾ ላይም ሌሎች ከተሞቻችን ላይም ሆቴሎች፣ ሪዞርቶች ሲኖሩ አረፍ ብሎ አንድ ቀን ሁለት ቀን አድሮ የሚያርፍበት እድል ሊፈጠር ይችላል። በጣም ትልቅ መረዳት ነው። ይሄንን ሁላቸውም የኛ አካባቢ ሰዎች እንዲረዱ እንዲገነዘቡ እንፈልጋለን። ከተሞች ወደ ውስጥ ስለገቡ አያድጉም ብሎ መደምደም ትክክል አይደለም። ያሉንን ነገሮች ግን በማሳየት ሰዎችን መሳብ እንችላለን። የሚጠይቀውን energy ከፍለን ያንን ማድረግ ተገቢ ነው። እንዲሁ አሁን ከከተሞች ሀሳብ ሳንወጣ መንገድ ዳርም ያሉ ከተሞች አሉ። ለእነሱም ትኩረት ብንሰጥ፣ ለምሳሌ በሆሳና ወላይታ በኩል ዶዮገና አለ፣ ሊያድግ የሚችል ጉልበት ያለው ከተማ ነው። በዚህ በሀላባ ወላይታ በኩል ደግሞ አዲሎ ከተማ አለች። እሷም ትንሽ ብትሆንም የማደግ potential ያላት መንገድ highway ላይ ያሉ ናቸው። እነሱም የሚገባቸውን ትኩረት ካገኙ፣ አሁን ቅድም ያልናቸው አዲስ የተፈጠሩት በሆሳና በኩልም በሀላባ በኩልም ያሉት ከተሞች ሲጨመሩ main way ላይም ከተሞች ይኖሩናል። እንደገና ደግሞ ውስጥ የገቡትን እነ አንገጫን፣ እነ ዱራሜን፣ እነ ሽንሽቾን፣ እነ ዳምቦያን ደግሞ በያዙት unique ነገር ማጉላት ቢቻል፣ በያዙት ባላቸው unique ባህሪ ማጉላት ቢቻል በጣም ትልቅ ነገር ነው። እንግዲህ promotion ዘርፉ በጣም inviting ነው፣ ደስ የሚል ዘርፍ ነው። በርቱ፣ አስተዋውቁ። አካባቢያችንን፣ ሕዝባችንን፣ ባህላችንን፣ ታሪካችንን፣ ከተሞቻችንን 777ን እና ገመሻንም ጨምሮ እያደረግሽ ያለሽው የማስተዋወቅ ስራ የሚበረታታ ነው። እኛም ድጋፍ እንዲያደርጉልሽ ይሄንን ፕሮግራም የሚከታተሉ ሰዎችን እናበረታታለን። እኛም በምንችለው ነገር ሁሉ ከጎንሽ ነን። በጣም በርቺ ልንልሽ እንወዳለን። በመጨረሻም ለወጣቶች እና ድጋፍ ለሚያደርጉልሽ ሰዎች የምታስተላልፊ መልዕክት ካለ ይህን አጋጣሚ እንደ ዕድል ልስጥሽ።
እሺ፣ ቅድሚያ ለወጣቶች።
ቅድሚያ ለወጣቶች። አዎ።
እና የሚገርም ወደ እኛ አካባቢ ወጣቱ በስፋት ይገኛል ማለት ነው። በስፋት ይገኛል እና ወጣቱ አሁን ላይ ካለው ይሄ መንጫጫቱ ምኑ ንትርኩም ወጥቶ ማሰብ ያለበት ስለ ሀገራቸው፣ ስለ ማንነታቸው ነው። በቃ አንድ የሚያደርገንን ነገር ይዞ፣ የሚያለማንን ነገር ይዞ እጅ ለእጅ ተያይዘን ማደግ ነው ያለብን። አንዳችን አንዳችንን አንጸን፣ ችግርም ካለ ተነጋግረን፣ መበርታት ያለበት ሰው ካለ አበረታተን፣ እያጠፋም ያለን ሰው ካለ መክረን ገስጸን ብንኖር ደስ ይለኛል። የእኛ ማህበረሰብ ወጣቶች ደግሞ የምለው ነገር ለወደፊት የምንሰራቸው ብዙ ነገሮች አሉ። የእናንተ ድጋፍና ብርታት ለእኔ አቅሜ ነው። የእናንተ አለሁልሽ ማለት፣ መደወላችሁ፣ አብረን መሆናችን የተሻለ ነገር እንሰራ ያደርገኛል። ቤቲ አይ እንደዚህ እንስራ እንደዚህ እንሁን የምትሉኝም ነገር ካለ Promoter ቤቲ ሐዋሳ የሚል page ላይ ስልክ ቁጥሬ ተቀምጧል። ደውላችሁልኝ ሀሳብ አስተያየት መስጠት ትችላላችሁ።
ደውሉላት፣ ጠይቋት ሁላችሁም።
ሌላው ደግሞ እስካሁን እያገዙኝ የነበሩ ሰዎች አሉ። የሚገርም በቃ በራሳቸው ስሜት ማለት ነው እያደረግኩ ያሉትን ነገር አይተው ደውለው እያገዙኝ፣ አንዳንድ ነገርም support እያደረጉኝ፣ በብርም ጎበዝ በርቺ እያሉኝ ያገዙኝ ሰዎች አሉ። እነሱን በጣም ማመስገን ፈልጋለሁ። ከዛም ውጭ ግን አሁን ያሉት ፕሮጀክቶችን ስታስብ ከባባድ ፕሮጀክቶች ናቸው። Even በቅርበት የሚያውቁኝ ሰዎች ራሱ በጣም እስኪገርማቸው ድረስ ማለት ነው። ግን አንዳንዴ እችላለሁ ካልክ ትችላለህ። ያው የዶክተር ቦጋለችንም መርህ ነው አይደል መከተል ያለብን። እችላለሁ ብዬ ነው የተነሳሁት ከእግዚአብሔር ጋር። እግዚአብሔርም ከረዳኝ እንግዲህ እግዚአብሔር ይረዳኛል ብዬ ነው የማስበው። ከእግዚአብሔር ጋር ይህን ነገር ያሰብኩትን ነገር እሰራለሁ ብዬ አስባለሁ። ግን ሁላችሁም ብታግዙኝና አብረን ብንሰራ፣ አገራችንን ብንለውጥ፣ በዓለም መድረክ አነጋጋሪና ምርጥ ደሴት ብናረጋት ደስ ይለኛል።
ቤቲ promoter ሐዋሳ፣ ለሰጠሽን ጊዜ እናመሰግናለን። አሁን busy እንደሆንሽ እና ሌሎች event ዝግጅት ላይ ተጠምደሽ እንዳለሽ ተመልክቻለሁ። ከዛ ጊዜ መሀል ለእኛም ጊዜ ሰጠሽ ይህንን ቃለ መጠይቅ ስለሰጠሽ በእኔ በተመልካቾቼ እና በአድማጮቼ ስም አመሰግንሻለሁ። በሌላ ጊዜ ደግሞ ስራሽና ሀሳብሽ ራዕይሽ ሰፊ ቦታ ደርሶ ገበታ ለአምበሪቾም 777 ሩጫም ክሊፖችም ፊልሞችም ሁሎቹም ተሳክተው አንድ ምዕራፍ ደርሰው ደግሞ ለሌላ interview ደግመን እንደምንገናኝ ተስፋ አደርጋለሁ። በርቺ፣ እግዚአብሔር ያግዝሻል፣ ሰዎችም ያግዙሻል። ሁላችንም ከጎንሽ ነን። እናመሰግናለን።
Thank you.